ቆያችሁኝ።
እንዴት ነው የፊልም ዓለም ላይ ጠፍተህ ነበረ? ዛሬ ብሔራዊ ቲያትር ተገኝተሃል።
አዎ፣ ትንሽ ያው ስራውም ቀዝቅዞ ነበር። እኔም ደግሞ ያው ፊት ለፊት አሉን እንጂ ከጀርባ አንዳንድ ስራዎችን እየሰራው ነበር። ያው በቅርቡ መመለስ አይቀርም እንግዲህ።
ጥላዬን እንዴት ትጠብቀዋለህ? ዛሬ ከዚህ ቀደም የኪያዬን አይተሃል እና አሁን ጥላዬን እንዴት ትጠብቀዋለህ?
እንግዲህ ቸሬም አሊታም እንግዲህ በጣም ጓደኞቼ ናቸው። እነ ቴዲም በጣም መወዳቸው actor ኦች ናቸው። እነ ባዩሽ ያው ከዚህ በፊት ባለው በኪዬ በጣም ደስተኛ ነበርኩኝ። ይሄም በጣም ቆንጆ እንደሚሆን በጣም እርግጠኛ ነኝ። ምክንያቱም የሰሩትን ልጆች ከማወቅም አንጻር፣ ከዚህ በፊትም የሰሩትን በማየት አንጻር በጣም እየጠበቅኩ ነው። በጣም ቆንጆ ይሆናል ብዬ አስባለሁ።
አብረን በደንብ በኋላ ደግሞ እንገናኛለን።
እሺ። እሺ፣ thank you በጣም። እሺ። በመጀመሪያ ለዚህ ቀን በመብቃቱ በጣም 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 ነው ደስ የሚለኝ። ቸሬ እንኳን ደስ አለ። ሁሉንም actor ኦቹንም፣ ዳይሬክተሩንም፣ ባለሙያዎቹንም በጠቅላላ እንኳን ደስ አላችሁ። ካየው በኋላ እንግዲህ ደግሞ ያለውን እናገራለሁ። Thank you በጣም።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ ብሔራዊ ቲያትር ተገናኝተናል። ምንድን ነው ያመጣሽው?
ያው ወደዚህ ያመጣኝ የጥላዬ ፊልም ምርቃት ነው።
ከዚህ ቀደም የቸሬ ፊልሞችን አይተሻቸዋል?
አዎ፣ በጣም።
እንዴት ነበር?
ዊ ኪያ በጣም አሪፍ ፊልም ነበረ።
አሁንስ እንዴት ጠበቅሽ?
በደንብ ከዛ በተሻለ። አዎ።
አንቺ ከፊልሞች ጠፍተሻል፣ ከድራማ ነገር እና ምንድን ነው አዲስ ነገር አለ የምንጠብቅ?
አዎ፣ በቅርቡ አዲስ ነገር አለ። ያው የጠፋሁበት ምክንያት በወሊድ ምክንያት ነው። አሁን አዲስ ነገር አለ።
ስለዚህ ለንጉስ ዩቲዩብ ቻናል ቤተሰቦች አሉ፣ እንዲሁም የአንቺ አድናቂዎች ስላሉ ለእነሱ የምታስተላልፊው መልዕክት?
እንኳን ደስ አላችሁ። የሙሉ የጥላዬ ፊልም ፕሮዳክሽን ተዋናዮች ሁላችሁም እንኳን ደስ አላችሁ። ያው በምርቃቱም በፕሮግራሙ በጣም ደስተኞች ነን። የተሻለ ነገር እንደሚሆን እገምታለሁ። አመሰግናለሁ።
እንኳን ደህና ቆየኝ።
በጥላዬ ፊልም ላይ ተገናኝተናል ዛሬ። እስኪ ለቸሬ እንዲሁም ለክሩ፣ ለነሚቱ፣ ለነቴዲ፣ ለፍናን
በጣም ደስ ብሎኛል። ያው እንደምታይ ኮሮናው ትንሽ አጠፋፍቶን ነበር። በእንደዚህ አይነት ከባድ ጊዜ ላይ እንደዚህ አይነት ፊልም ሰርቶ ለማስመረቅ መብቃት በጣም ትልቅ ነገር ነው። ቸርዬ እንኳን ደስ ያለ፣ ሚጡ፣ ፍናን፣ ቴዲዬ ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። ከእግዚአብሔር ከእናንተ ጋር ይሁን።
አንቺ ጋርም አዲስ ስራ ሰሞኑን በቅርብ የሚወጣ ነገር አለሽ ወይስ ያጠፋሽው ነገር አለ?
አለ። አይ፣ ያጠፋን ያው ኮሮና ነው እንደምታውቀው። ድራማም አለ ፊልምም አለ። በቅርቡ እንመጣለን እንግዲህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ አባቴ።
ደራሲና ዳይሬክተር ጥላዬ እንዴት ነው? ምን ትጠብቃለህ?
ያው ከአላዛርና ከቸሬ የሚጠበቀው ይጠበቃል። ሁሉም just የኔ በጣም የማከብራቸው የኔ favorite ሰዎች ናቸው። ብዙ ነገር ነው የምጠብቀው ከነሱ። በጣም ቆንጆ ፊልም እንደሚሆን አልጠራጠርም።
አዎ፣ አላዛር ከትምህርት ቤት ጀምሮ አላዛር ቤት፣ ቸሬም ልክ እንደዛው፣ ቴዲም በብዙ ቆይታ ብዙ ነገሮች ታልፈዋል እና አንተም ከደመና በላይ አለ፣ እንደዚሁ ሌሎች ስራዎች አሉ።
ቸሬም ቴዲሻም
በተከታታይ ደግሞ እየሰራ ነው ያለው እና እስኪ ፊልምን ሰርቶ በዚህ ሰዓት ማቅረቡ ራሱ ምን ያህል ችግሩን ታውቀዋለህ፣ ፈተናውን አለ እና ምን እስኪ ለንጉስ ቤተሰቦች ምንድን ነው የምታስተላልፈው?
አይ፣ በዚህ ልክ መመረቁ በራሱ የሚያስከብረው ነው። ቸሬ በጣም ትልቅ ፊልም እንደሚሆን አልጠራጠርም። ያነቃል። ስለዚህ ለእኛም ጥሩ መንገድ የሚከፍት ይመስለኛል next ፊልም እንድንሰራ። ቸሬ በጣም ትልቅ ፕሮዲሰር እንደሆነ እያስመሰከረ ነው። ፊልሞቹም acting ኡም script ኡም በጣም ቆንጆ እንደሆነ የሚታመንበት ነው ይመስለኛል። እና ብዙ ነገር ነው የምጠብቀው ከቸሬ። Nice ፊልም፣ nice ምርቃት እንደሚሆን አልጠራጠርም።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
እሺ፣ ዛሬ ያው ጥላዬ ላይ ተገናኝተናል። ብሔራዊ ቲያትር ነው ያለነው።
በትክክል።
እንዴት ነው ከዚህ ቀደም የነበሩ የቸሬ ፊልሞችን ታውቂያቸዋለሽ አይደል?
አዎ።
እዚህ ላይ ምን ትጠብቂያለሽ?
እንግዲህ ከዚህ ቀደም ሰርቶ የነበረው ፊልም በጣም ቆንጆ ነበር። ኪያዬ ተመልካችም ዘንድ በጣም ትልቅ አቀባበል ያደረገ፣ በሲኒማውም ቆንጆ ቆይታ የነበረው ነው። ይህም ልክ እንደዛው አሪፍ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ልናየው ነው። ከምርቃቱ በኋላ ደግሞ አስተያየት እንሰጣለን። ቸሪ በዚህ አጋጣሚ እንግዲህ እንኳን ደስ ያለ። ቸሪ ብቻ ሳይሆን ሁሉም ባለሙያዎች የተሳተፉት እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እመጣለሁ።
ድራማ ላይ ነበርሽ። ከዛ
አዎ። አሁን በቅርቡ እንግዲህ ይዤ እመጣለሁ። ፊልምም ተከታታይም ድራማ።
አዲስ ነገር አለ።
በትክክል።
ስለዚህ ለንጉስ ዩቲዩብ ላይ ለሚከታተሉ አንቺ አድናቂዎች ስላሉ ለእነሱ በዛው
በቃ በቅርብ ጊዜ እንግዲህ በአዲስ ሙዚቃና በአዲስ ፊልም እንዲሁም ተከታታይ ድራማ እመጣለሁ። ጠብቁኝ። ጥላዬ እንኳን ደስ ያላችሁ። Thank you።
ያው ከኪያ ከጀመረንማ ረዥም ይሆንብናል። ይሄም ራሱ ረዥም ነው። ምክንያቱም ረዥም ሰዓት ስለነበረው መሰራት ከጀመረ ረዥም process፣ ብዙ challenge፣ ያው ሀገሪቱም የተፈተነችበት ጊዜ ነው። ግን ያንን challenge አልፈን እንደዚህ ስለወጣን እግዚአብሔር ይመስገን።
ወደ ባህር ዳር ገብታችሁ እንደሰራችሁ ከአዲስ አበባ ውጭ ገብታችሁ ሰምቻለሁ።
አዎ፣ ባህር ዳር ሄደን ነበረ። የ back የሚያደርግ back and forth ነው narration technique ኡ። Back የሚያደርግ የ story type አለው ወይም section አለው። እሱን ባህር ዳር ነው የቀረጽነው።
ቸሬ እንደ actor ከኪዬና አሁን ላይ ያለው character ልዩነት አለው ወይስ ምን አይነት ገጸ ባህሪ?
የ character difference በጣም huge የሆነ difference አለው። እሱ ያው ፊልሙ ላይ የሚታይ ነው። ኪያ ጋር ሌላ ሰው ነው፣ እዚህ ጋርም ሌላ ሰው ነው። After all በእሱ እድሜ level ያለ character ቢሆንም ይሄኛው የተወሰነ እንትን progressive የሆነ ነገር አለው።
መልእክቱ እንዴት ነው? ከሀገራዊ ሁኔታ ጋር ያስኬዳል ወይስ?
ከሀገራዊ ያው ኢትዮጵያዊ story እስከሆነ ድረስ ከሀገራዊ ሁኔታ ጋር ይያያዛል። አሁን ካለው situation ጋር ግን አይያያዝም። After all የተፈጠረው ነገር ተጽዕኖ ፈጥሮበታል እንጂ ስለ ጓደኝነት ከሰራ የኢትዮጵያ ውስጥ እንዳለ የጓደኝነት attachment የለም። ገባ? ያው አሁን በብዙ ነገር እንትን አንሷል፣ ብዙ ተጽዕኖ ተፈጥሮበታል ምናምን፣ ሰው ለብቻው እንዲያስብ ተደርጓል ምናምን። ሰው እዚህ ነገር ላይ እኛ የሆነ ነገር ማለት አለብን ብለን ተነስተን ጓደኝነት ልክ እንደ ፍቅር ጓደኛ፣ እንደ ወንድና ሴት፣ እንደ እናትና ልጅ፣ እንደ ባልና ሚስት ጓደኛና ጓደኛ challenge እንደሚገጥማቸው፣ በ process ውስጥ አልፈው ተፈትነው ብዙ ups and downs ምናምን face አድርገው እንደሚኖሩ፣ ጓደኝነት በዛ level እንደሆነ ለማሳየት ነው። ያንንም ክርስቶስ proof አድርጎልናል። ባልንጀራህን ከረዳ፣ ባልንጀራህን ከወደድክ ነው ከእግዚአብሔር ቀጥሎ የምታጸድቅህ ሕግ ያለችው ማለት ነው።
ሌላው ከዚህ ከፊልሙ ስንወጣ ከቸሬ ጋር ከፋዘር ቤት ጀምሮ ጓደኛ ነው።
አዎ።
ስትመካከሩ ተመካክራችሁ ፊልምን ተምራችኋል በፋዘር ቤት።
አዎ።
እስኪ ከዚህ በኋላ ከቸሬ ምን ትጠብቃለህ? እስካሁን ሁለት ፊልም ላይ direct አድርገዋል። በደንብ አቅሙን በተወሰነ መልኩ ታውቀዋለህ። ከዚህ በኋላ ለቸሬ ምን አይነት actor ይሆናል? ቸሬ እንዴት ነው?
ቸሬ ያው የራሱ dream አለው፣ የሚታገል ሰው ነው ምናምን። እዛ ላይ በደንብ እንትን stick አድርጎ እንዲቆይ ነው የምመክረው የምነግረው። ያን ደግሞ ያደርገዋል። እኔ ሙሉ እምነት አለኝ በሱ፣ በዛ እንዲበረታ ነው። ለ crew በቃ በብዙ challenge ውስጥ በብዙ ፈተና ውስጥ ነው የሰራነው። ያን ሁሉ አልፈን ለዚህ ቀን እንዲበቃ አድርጎልናል እግዚአብሔር። እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል ማለት ነው።
ምን አዲስ ነገር እንጠብቅ?
Next ደግሞ ከዚህ ቀጥሎ የኔ ፊልም አለ፣ ዳሽሙላ የሚል ፊልም፣ እሱም ይወጣል ቀጥሎ ማለት ነው። ከዚህ ከ2 ሳምንት ምናምን በኋላ ያው አብረን ነው ተመካክረን ነው። ጓደኝነት ለዚህም ይረዳል። ጥላዬ title ኡ እንደ title ጓደኛ የሚከልልህ ጥላህ ነው። አዎ፣ የሚከተልህም ጥላህ ነው። ክፉ እንዳይነካ ከዝናብ ከጠራራ ፀሐይ ምናምን የሚከልልህ ጥላህ ጓደኛ ነው። የሚከተልህም ጥላ ጓደኛ ነው ለማለት ነው ይሄን የሰራ ነው። ይበቃናል አይደል?
አዎ፣ እናመሰግናለን።
እሺ።
እኛንም እዚህ በክብር ያሰባሰቡን የጥላዬ ፊልም crew ዎች ወደ አዳራሹ ሊቀላቀሉ ነው። ከእኛ ጋር አብረው ሊታደሙ ነው። ጭብጨባው፣ ሞራሉ፣ ድጋፉ፣ ፉጨቱ ሁሉ ተፈጥሯል። በክብር ወደ መድረክ እንጋብዛቸዋለን። አኬቡራ ሳንቶስ ባንድ ያጅቧቸዋል። ጭብጨባችሁን እንደመጣ ይቀጥልልን። ጥላዬ የተሰኘውን ፊልም እንግዲህ ከብዙ ጥረትና ድካም በኋላ ነው እንግዲህ ዛሬ በይፋ እዚህ እናንተ ባላችሁበት በልዩ ፕሮግራም ሊመረቅ ነው። እንግዶቻችን በድጋሚ እንኳን ደህና መጣችሁ። ጭብጨባችሁ አይለየን። በክብር ወደ አዳራሹ እንድንጋብዛቸው እንጠይቃለን። በዚህ ፊልም ላይ በርካቶች የተሳተፉ ጥላዬ የተሰኘው ፊልም እንግዲህ በርካታ ጊዜ ነው ሲሆን በተቻለ መጠን ልቅም ጥንቅቅ ያለ ፊልም እንዲሆን ሰበር ግፍ ብለው እዚህ አሁን እየገቡ የሚገኙት አጠቃላይ የፊልሙ crew ዎች አሳምረው ሰርተውታል። አቤት ጭብጨባ፣ አቤት ድጋፍ፣ አቤት ሞራል በደንብ ያስፈልጋል። እንኳን ደህና መጣችሁልን። በጣም ደስ ብሎናል። ይህን የመሰለ ምርጥ ፊልም ስለሰጣችሁን ወደፊት የምናገረው መቼም እኔም ስላየሁት ነው። እናንተም በኋላ አይታችሁ ትፈርዳላችሁ። ወደ መድረክ ወደ ተዘጋጀው ቦታ ወደ አዳራሹ እየገቡ ይገኛሉ። ጭብጨባ ይቋረጥ፣ ሞራል ድጋፍ ያስፈልጋል። እንኳን ደህና መጣችሁልን በድጋሚ።
ጭብጨባችሁ ቀጥሏል። ደስ ይላል። በድጋሚ እንኳን ደህና መጣችሁ እንግዶቻችን። በጣም ጥሩ። እንዲሁም እንግዲህ የፊልም crew ዎችና አጠቃላይ እንግዶቻችን ባላችሁበት አኬቦላንስ አኮስቲክ ባንድ ደግሞ ቀደም ሲል እንግዲህ ሄለን አበራ ከዛ ኤልያስም ደግሞ በጣም በሚስረቀረቅ ድምፁ ሄለንም እንደዚሁ አሳምራ ቆንጆ ቆንጆ ሙዚቃዎችን ጋበዙ። አሁን ደግሞ መሳይ ተፈራ ካሳ ነው ጋበዙ። በሱ አዋሽተን ወይም ደግሞ በሱ ቀጥለን ከዛ ፕሮግራማችን እንጀምራለን። አኬቦላንስ አኮስቲክ ባንድ ከመሳይ ተፈራ ካሳ ጋር መልካም ጊዜ ይሆንላችሁ። እንኳን ደህና መጣችሁ።
ለጥላዬ ፊልም crew ዎች በሙሉ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ። አሰብኩት ያን ሁሉ በደል፣ አሰብኩት ችልሽን፣ አሰብኩት ለኔ ደስታ ስትይ፣ አሰብኩት ፍጹም መጎዳትሽን። ፍቅርዬ ዛሬ ትናንት ፍቅርዬ ያልኳስበው ነው ፍቅርዬ ርቀሽ ሄደሻል አንቺ ናፍቆት አውቃለሁ። እንደኔ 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 ልክ ሆነሽ ፍቅሬ በስህተት ያስቀየምኩሽ፣ ስትሄጂ ያንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ተነስቶኛል። እንደኔ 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 ያልኩሽ ልክ ሆነሽ ፍቅሬ በስህተት ያስቀየምኩሽ፣ ስትሄጂ ያንቺ እውነት ገብቶኛል፣ ዝምታሽ ቃል ሆኖ ተነስቶኛል። ውዴ በፍቅራችን የስትመክሪኝ ያኔ ያጠፋሁሽ በኔ መንገድ ሂጂ እንደኔ ኑሪልኝ ያስጨነቅኩሽ ክፉ ቃል ሳይወጣሽ በዝምታ ሄደሽ ብዙ ነግረሽኛል። ፍቅሬ ቀን ከሌሊት አንቺን ማሰብ ማለመች ሰለቸኛል። አሰብኩት ያንን አሰብኩት ችልሽን አሰብኩት ለኔ ደስታ ስትይ አሰብኩት ፍጹም መጎዳትሽን። ፍቅርዬ ዛሬ ትላንት ፍቅርዬ ያልኳስባለው ፍቅርዬ ርቀሽ ሄደሻል አንቺ ናፍቆት አውቃለሁ። ምነው ለአንድ መተሽ ባየሽው ህመሜ በናፍቆት ስቀጣ ሐዘን ቤቴ።
ያስፈልጋል። እኛ backstage ሆነን ስንመለከት ጎን ለጎን ሆናችሁ ጎን ሆናችሁ እየተጫወታችሁ ነበር። በፊልም ምርቃት ጎን ለጎን ደግሞ ሙዚቃም ተጋበዛችሁ። ምስጋና ያስፈልጋል። ይቅርታው ግን እንዳለ ሆኖ ሰዓት በጣም አምሽተናል። ብዙዎቻችሁ ቤታችሁ ቆልፋችኋል፣ ሱቅም ያላችሁ ሱቃችሁን ዘግታችኋል። መቼም ሺህ ዓመት አይኖር ይባል የለ፣ እንዳለው እንደ ሁኔታ ሆነን ጥሩ ጊዜ እናሳልፋለን። በድጋሚ እንኳን ደህና መጣችሁ። ከስራ፣ ከትምህርት፣ ከውጥረት፣ ከግርግር አለፍ ለማለት፣ ጠሪንም ለማክበር፣ መቼም ትራንስፖርቱ ችግር ነው። በመኪናም ቢሆን መንገዱ የተዘጋጋ ነው። ቢሆንም ፕሮግራማችንን ለማድመቅ በቸርነት ፍቃዱ የተደረሰውን በአደይ ፊልም ፕሮዳክሽን ተዘጋጅቶ በንጉስ ፊልም ፕሮዳክሽን የቀረበውን፣ በርካቶችን አሳትፎ ለእይታ ሊበቃ ሽርፍራፊ ደቂቃዎች የቀረውን ጥላ የተሰኘውን የአላዛር ሳለልኝን ፊልም ለመመረቅ የመጣችሁ የጥበብ ወዳጆች፣ በተዋበው የዲጄኤቢ አርት ኤንድ ዲኮር የ decor ስራ እየተደመማችሁ፣ ፎቶ እየተነሳችሁ፣ ሹልክ ብላችሁ ገብታችሁ እዚህ ስለተገኛችሁ እንኳን ደህና መጣችሁ። በድጋሚ እንኳን በሰላም ተገናኘን። በጣም ጥሩ። ሰዓት አልሻማ፣ ወደ ፕሮግራሙ ልለፍ። በርካታ ስራዎችን ሰርቷል። የኪያ ፊልምን በድርሰት ተሳትፏል። በትወናም ፊልሙን ከፍ አድርጎታል። ፈገግታው፣ የስራ ጽናቱ፣ በተቻለ መጠን ከኔ ይቅር እንጂ ስራ ከፍ ብሎ ቢሰራ እመርጣለሁ የሚለው የዛሬው ልዩ ሙሽራ መቼም ከሰርግ ቀን የማይተናነስ ልዩ ስሜት ባለበት እየተሰማው እንደሆነ አስባለሁ። የጥላዬ ፊልም ደራሲ፣ ተዋናይ፣ ፕሮዲውሰር፣ እኛንም በክብር እዚህ ያሰባሰበን ሰፊ ሀሳብ ያለው አመለሸጋ ወጣት ነው የምጠራው። በጣም ቸርነት ፈቃዱ ወደ መድረክ ጋብዙ። በጭብጨባ፣ በሞራል፣ በድጋፍ መድረኩ እንዲረከብ አድርጉልኝ። አላልኳችሁም? ሙሽራ መስሏል።
አመሰግናለሁ። እንኳን ደህና መጣችሁ። በእውነት ስለመጣችሁ እንዲህ ስለተሰበሰብን ደስ ብሎኛል። ይህን ያደረገው ደግሞ እግዚአብሔር ነው። ያው እኔ ሁሌ ግሸን ማርያም ሄጄ ጠይቂያት ያጣሁት ነገር የለም። እና ሁሉም በከፍታ እንዲሁም እንደ ቀልድ ጠይቄ የእውነት ነው የተደረገልኝና እግዚአብሔር ይመስገን። እና ወሬ አላበዛባችሁም። የዛሬ የክብር እንግዳዎቼ የመጀመሪያው የሙዳይ በጎ አድራጎት ባለቤት ናት፣ ወይዘሮ ሙዳይ እንኳን ደህና መጣሽ ለማለት እፈልጋለሁ። ሁለተኛ እንግዶቼ የሁልጊዜ እንግዶቼ ናቸው። የክብር እንግዶቼ፣ የልቤ እንግዶቼ እናቴ እና አባቴ በጣም ነው የምወዳችሁ። እንደ ሰው ምንም ላላርግላችሁ እችላለሁ፣ ወይ የሆነ ነገር እናንተ ላይ ላላውቅ እችላለሁ። ግን የቻልኩትን ይህንን ሰው ፊት ላመስግናችሁ ለኖራችሁት ላደረጋችሁት ሁሉ እግዚአብሔር ይመስገን። አመሰግናለሁ።
በጣም እናመሰግናለን። ቸርዬ አንቺ ነው እዚሁ ጋር ባለበት ይገባናል። ስሜቱ በጣም ጥልቅ ነው። በዚህ ደረጃ ስራ መስራት ሲታሰብ ብዙ የምናስባቸው ነገሮች አሉ። ጊዜው ወቅቱም በጣም ከባድ ነው። ይሄ ሁሉ ነገር እንግዲህ እንዴትም እንዴትም ብሎ ተሳክቶ በዚህ ደረጃ ማየት ትልቅ ነገር ስለሆነ ለዚህ ሞራል፣ ለዚህ ድምቅ ያለ ስሜት ድምቅ እናድርገው። በጣም ጥሩ። የክብር እንግዳችንን ጠቆም አድርጓል። ቀደም ሲል ቸርነት እንግዲህ ትንሽ የደስታ ስሜት ነው። ከዚህ በኋላ ወደ ደስታው ስሜት ነው የምንሄደው።
ለማንኛውም የዚህ ፕሮግራማችን የክብር እንግዳ ሴቶችና ህጻናት ላይ ትኩረት አድርጎ 650 ህጻናትን፣ 450 እናቶችን ሁሉንም ወጪ በመሸፈን እየደገፈ ለ22 ዓመታት ያስቆጠረ ሙዳይ በጎ አድራጎት ማህበር መስራች ወይዘሮ ሙዳይ ምትኩን ትልቅ ሀሳብ ያላት ሴት ናት። በእኛ ፊት በሆነ ጭብጨባ ያስፈልጋል። ወደ መድረክ ጋብዙ። ጭብጨባው ይቀጥል ነው። በጣም እጅግ አድርገን እናመሰግናለን። ለ22 ዓመታት እንግዲህ እንደዚህ ከባድ ስራ ኃላፊነት ወስዶ መስራት በጣም ትልቅ ነው። እንኳን ደህና መጣችሁ በሉልን። ወይዘሮ ሙዳይ ምትኩን እጅግ አድርገን እናመሰግናለን። መልካም ዝግጁ ነው ብለን እናስባለን። እዚህ ፕሮግራም ላይ ወይም ይህ ፊልም እውን እንዲሆን በተለያየ ሁኔታ የደገፉ፣ ያበረቱ፣ ያገዙን አሉ። እነሱም በእናንተ ፊት ማመስገን ይጠበቅብናል። ወይዘሮ ሙዳይን ወደዚች ልጋብዛትና ከዛ በኋላ በጣም ጥሩ መልእክት እንስማ። ግድ የለም ወይዘሮ ሙዳይን አምጥተን መቼም በባሏችን
እንደምን አመሻችሁ። ደስታ ቀን ነው። ይቅርታ በጣም ትንሽ ረበሸኝ ቸርነት ያደረገው ነገር። ወደ ያልቃሻ ግን ጠንካራ ነኝ። አለቀስኩ ማለት ደስ ስላለኝ ያለቀስኩት። ምናልባት ጥሩ ቀን ነው፣ የልፋታቸው ውጤት የሚያገኙበት ቀን ነው እና በዛሬ ቀን ደስ ብሎ ፊልማቸው የምናይበት ቀን ነው እንጂ የምናለቅስበት ቀን አይደለም። ግን ሰው ካለቀሰ ካየው እኔም አልቃሻ ነኝ። ስለዚህ ነው ይቅርታ በጣም አድርጎልኝ። ትንሽ ስለ ሙዳይ ልንገራችሁና ወደ ፕሮግራሙ እንድንሄድ። ሙዳይ በጎ አድራጎት ከተመሰረተ 22 ዓመቱ ነው። በሴቶች እንዲሁም በህፃናት ላይ ዙሪያ ላይ በህፃናትና በሴቶች ዙሪያ ላይ ነው የሚሰራው። 650 ልጆች አሉን፣ እንዲሁም 450 እናቶች አሉን። ለልጆች ሙሉ ድጋፍ ነው የምናደርገው። ሙሉ ድጋፍ ስል በትምህርት፣ በመጠለያ፣ በአልባሳት እንዲሁም በትምህርት ድጋፍ እናደርጋለን። ለእናቶቹ ደግሞ የተለያየ ሙያ ስልጠና ሰጥተን ሴት ልጅ በእግሯ መቆም አለባት የሚለውን እምነት ስላለን በእግሯ እንድትቆም ጥረት እያደረግን እንንቀሳቀሳለን እና እንደው እንደ አጠቃላይ እንደ ሙዳይ አድራሻው ኮተቤ መምህራን ኮሌጅ ነው። መታችሁ ብታዩ ደስ ይለኛል። ምናልባት እዚህ ፕሮግራም ላይ መናገር የምፈልገው ስለ ቸርነት ትንሽ ነገር አለና እስኪ ስንቶቻችንን በአይሱዙ መኪና ላይ ተጭነን ከእቃ ጋር አብረን ተጭነን የመጣ ነው? ራሳችን ፈትሸው። እንደዚህ አይነት ሰው መናገር የምፈልገው ነገር በተለይ ኮሮና በመጣበት ሰዓት ልጆቻችን ሙሉ ግቢ ውስጥ አረፉ። ምናልባት በአዲሱ ፖሊሲ መንግስት የምግብ ምገባ ፕሮግራም ጀምሬያለሁ ባለበት ሰዓት ምገባ ከዚያ ያገኙ ነበር። ምሳ ሀሳብ አልነበረብንም። ግን ኮሮና መጣ ሲባል ትምህርት ቤት ሲዘጋ 650 ልጆች እጃችን ላይ እንዲሁም ደግሞ እናቶች 450 እናቶች ብቻም ሳይሆኑ በእጃቸው ላይ ተጨማሪ ከኛ ማዕከል ድጋፍ የማያገኙ ሰዎች በአጠቃላይ በትንሹ ከ2000 በላይ ሰዎች ችግር በወደቀብን ሰዓት ላይ ስንነግረው ቸርነት ምን እንዳደረገ ልንገራችሁ። አቅሙ በፈቀደው ከጓደኞቹ ከየትኛውም ቦታ ጠይቆ ለምኖ ይዞ ሲመጣ ቦታው ማሳየት ስላለበት ከጓደኛው ጋር አብሮ በአይሱዙ መኪና ተጭኖ ከኋላ ማለት ነው፣ መጫኑ አይደለም የሚገርማችሁ፣ ሸራ ተሸፍኖ እኛ ከውስጥ ሰው ሲወጣ ደነገጥን። እንዴ ሰው ነበር እንዴ ነው ያለው? እና እባካችሁ እንድታመሰግኑ እፈልጋለሁ። ይቅርታ እንግዲህ ያው እያለቀስኩ መናገር ስለማልችል ነው፣ ይቅርታ አድርጉልኝ። እና ስለዚህ እንደዚህ ሁላችንም በህይወታችን መልካም አምስት ነገር እናድርግ፣ ሁሌ 5% መልካም ነገር እናድርግ እያልኩ ሁሌ እናገራለሁ። እና ምናልባት ቸርነት እንግዲህ ያውቀዋል በራሱ 50% ነው ያደርገው።
ያው ቸርነትም እንዲሁም ጓደኞቹን በጣም አመሰግን እፈልጋለሁ። ሁላችሁም በህይወታችሁ 5% መልካም ነገር አድርጉ። ማንም አይቀማችሁ። የትኛው ቦታ ላይ ያለ መልካም ነገር እና ያንን ስታደርጉ የምታገኙትን ደስታ ከምንም በላይ አይደለም። ምናልባት ደስታውን ብትጠይቁት ከምንም በላይ ነው። እንዲሁም አሁን ለምሳሌ በተጨማሪ በጓደኞቹ በተለያየ አጋጣሚ እያሰባሰበ እንግዲህ ስንቶቻችንን ለማኪያቶ የምናወጣው ብር 500 ብር ነው። እኛ ደግሞ በቀን 16 ብር ከ50 ለሙዳይ ያወጣችሁ ማለት ለአንድ ልጅ የቁርሱን የምሳውን እንዲሁም የራቱን ቻላችሁ ማለት ነው። እሱ ከራሱ አልፎ እንዲሁም ጓደኞቹን አሰባስቦ በተቻለው አቅም ለፍልፎ ብዙ ልጆች ነው ስፖንሰር ያስደረገኝና እናንተ በቸርነት ስም በሙዳይ በጎ አድራጎት አለ የምጠይቃችሁ፣ በቸርነት ስም እባካችሁ ልጆች ስፖንሰር አድርጉለት እና በወር 500 ብር ነው። እንግዲህ ብዙ አሁን ስለ ችግር ልናወራ ወይም ስለ ለቅሶ ልናወራ አይደለም። እንግዲህ ይቅርታ ስለተረበሽኩ ይቅርታ አድርጉልኝ። የበለጠ መረጃ ከፈለጋችሁ አድራሻችን ኮተቤ መምህራን ኮሌጅ ይገኛል። መታችሁ መጠየቅ ትችላላችሁ፣ ወይም በስልክ ቁጥር እንዲሁም የግቢ አባሎቻችን ሀገር ውስጥ ይገኛሉና ከእነሱ የበለጠ መረጃ መውሰድ ትችላላችሁ። አመሰግናለሁ።
በጣም እጅግ አድርገን እናመሰግናለን። የሙዳይ በጎ አድራጎት ማህበር መስራች እንግዲህ ትልቅ የሆነ ሀሳብ፣ ትልቅ የሆነ መልዕክት ሰጥተውናል። እውነት ነው። በቀን ውስጥ በጣም ትንሽ ደቂቃውን ራሱ በዚህ ደረጃ ማሳለፍ እንችላለን። ብዙ ብዙ አይነት መልካም ስራ መስራት የምንችልባቸው አጋጣሚዎች አሉ። ያ ስሜት ከፍ ያለውን የመልካም ስራ እንድንሰራ መንገድ ይሆናል፣ ያንደረድረናል። ሀሳባቸውን ደግፉ፣ ሞራል ስጡልን። መልካም፣ እናመሰግናለን። አሁን እንግዲህ ቀደም ሲል እንዳልናችሁ እንግዲህ ለዚህ ፊልም እውን መሆን አስተዋጽኦ ያደረጉትን እንጠራለን፣ ድርጅቶች ማለት ነው። ኖድ የመኪና ክራይ 22 ቅዱስ ገብርኤል ሆስፒታል አካባቢ KW ህንፃ ሶስተኛ ፎቅ ላይ ይገኛሉ። ማንኛውንም መኪና ከፈለጋችሁ እኛ ጋር ነው ብለዋል። ስለዚህ እስቲ ወደዚህ ጥሩልን፣ ተወካይ ካለ እንቀበላለን። ከእናንተ የምንጠይቀው ጭብጨባ ነው። እኛ ከዚህ ሀሳቡ መልዕክቱን እናስተላልፋለን። ኖድ የመኪና ክራይ እየመጡ ይገኛሉ። እንግዲህ በነገራችን ላይ ዛሬ የተገናኘነው ለምስጋና ነው። ስለዚህ ምንም ሳይቀር ሁላችን ተመሰጋግነን ወይም ሁላችን ደስ ብሎ እንድንለያይ ስለምንፈልግ እያንዳንዷን እንግዲህ በትዕግስት አብረን እንቆያለን። ኖድ የመኪና ክራይ ጥበብን ስለደገፉ አብረው ስለነበሩ እናመሰግናለን። በጭብጨባ፣ በሞራል፣ በድጋፍ። መልካም፣ ወደ ቀጣይ እናልፋለን። ኤዲ ፒክቸርስ ኢትዮ ልቅም ያሉ የፎቶና የቪዲዮ ስራዎችን የሚሰራ በባትሪ የሚፈለግ እንግዲህ ጥበብ ቤት ነው። ጭብጨባ፣ ሞራል፣ ድጋፍ ያስፈልጋል። ወደዚህ ጋብዙልን። ድጋፍ አድርገዋል። እናመሰግናለን። በጣም ጥሩ። ቀጣይ ሄድን። ኤዲ ፒክቸርስ እጅግ አድርገን እናመሰግናለን። ዲጄ ኤቢ አርክ ኤንድ ዲኮር በሀገራችን በዘመናዊ ዲኮር ስራ ፈርቀዳጅ ከሆኑ ድርጅቶች ተርታ የምንመድበው ነው። በእውቀት በትምህርት የታገዘ የዓመታት ልምድ አለው። ለ2 ዓመት ደግሞ በግል ስልጠናዎችን በ decor ስራ ስልጠናዎች ሲሰጥ የነበረ ባለሙያ ነው። እንደዚሁ በቀጣይ በተደራጀ መልኩ ስራውን እንሰራለን እያሉ ይገኛሉ። አሁን ያያችሁት አርክቴክት እና የ decor ባለሙያ አብይ ተሾመ ይባላል። ዲጄ ኤቢ አርክ ኤንድ ዲኮርን የመሰረተ ማለት ነው። ሲቀመጥ ይጨብጨብ። ይቀጥላል። አይኮኒክ ኢቨንት እና ኮሚኒኬሽን ደግሞ በአጭር ጊዜ በርካታ ስራዎችን ሰርተዋል። Event manage ማድረግ፣ እንደዚሁ የ audio visual production ኦችን design and layout መስራት፣ digital marketing፣ በአጠቃላይ ብቻ ምናለፋችሁ በ digital marketing እንደዚሁ በ brand strategy ወጥረን ልንሰራ ተነስተናል። እስካሁን የሰራነው ምስክር ነው ብለዋል። ወደዚህ ጥሩልን አይኮኒክ ኢቨንት እና ኮሚኒኬሽን ሌላው ደጋፊዎቻችን ስለነበሩ ሞራል፣ ድጋፍ፣ ጭብጨባ ያስፈልጋል ከእናንተ። በጣም እጅግ አድርገን እናመሰግናለን። ወደ ቀጣይ ደግሞ አለፍን። አማረ አርጋው ብረትና እንጨት ስራዎች ከ1989 ዓመተ ምህረት ጀምሮ እንግዲህ የበርካቶቹ ቤት ያደመቀ ነው። ሶፋው፣ የምግብ ጠረጴዛና ወንበሩ፣ አልጋው፣ kitchen cabinet ኡ ልዩ ነው። የ6 ዓመት ዋስትና ይሰጣል። እንግዲህ ጀሞ 2 ወሊፈን ህንፃ ላይ፣ እንደዚሁም ደግሞ ሚካኤል ደግሞ ወደ ጀርመን አደባባይ ይገኛል። በቅርቡ ደግሞ 22 ኤፍራታ ህንፃ አንደኛና ሁለተኛ ፎቅ ላይ ተንጣለን ምርታችንን በስፋት እናቀርባለን እያሉ ይገኛሉ። አማረ አርጋው ብረትና እንጨት ስራዎች ሶፋ የተሰጠኝ ይመስላል አይደል? ስራውን አይቼ ስለወደድኩ። እንቀጥላለን። ቤሊ Food Processing PLC ደግሞ ኪውኪው Coating Peanuts፣ እንደዚሁም Pop Snack በ chili flavor፣ እንደዚሁም ደግሞ ሲሲ ቺፕስ ከሽ ከሽ ሲል ቅድም ደግሞ ሰምቻለሁ። እዚህ ቦታ ላይ የሚመር ይኸው አላልኩም። ሲሲ ቺፕስ በ chili እና በ tomato flavor እንደዚሁ በሱፐር ማርኬቱ በስፋት አለ። ደግፈውናል፣ አበርትተውናል፣ አመስግነናል። Royalty by ኤቢጌል፣ ስሟ ከበድ ትላለች፣ ደግማታለሁ። Royalty by ኤቢጌል ይሰኛሉ። ለምን ያው ፈረንጀኛ ነው ጨዋታው። ለምን መሰላችሁ? በሀገር አሜሪካ መቀመጫውን ያደረገ ነው። በአዲስ አበባ ቦሌ ብርሃን ያደሬ ሞል ሁለተኛ ፎቅ ላይ 210 ላይ ይገኛሉ። የ beauty and fashion brand ነው። የመጀመሪያው brand house ነው። አጨብጭቡ፣ አመስግኑ፣ ደግፉ። በዚሁ አጋጣሚ ደግሞ እኛንም ይህንን ፊልም ስለደገፉ ተወካይም ካለ መጥተው እንዲወስዱ እንጠይቃለን። ዮናስ ሞባይል የተዘጉ ስልኮች እኔ ጋ ይከፈታሉ። ዘመኑ ያመጣቸው ስልኮች ችግር የለም አምጧቸው። በቴክኖሎጂ ታግዘን ጥሩ ስራ እንሰራለን። በተቻለ መጠን ከፍ ያለ ስራ የመስራት ሀሳብና እንደዚሁ ሰርተን ያሳየንን ዮናስ ሞባይል እዚህ ውስጥ መቼም እዛ ያልሄደ የለም። አመስግኑልን። ተወካይ ካለ አሁንም እንዲቀበሉ እንጠይቃለን። ከዛ ንግሥት ሳባ ሰዓት ደግሞ ይቀጥላል። የመጀመሪያው በስዊዝ ደረጃ ተጠብቆ የተሰራ በግዕዝ ቁጥሮች የሚቆጥር ኢትዮጵያዊ ሰዓት ነው። ቦሌ ግሬስ ፕላዛ ካለው ሱቃችን በተጨማሪ በድረ ገጻችን በዓለም ዙሪያ እናከፋፍላለን እያሉ ይገኛሉ። ንግሥት ሳባ ሰዓት እንግዲህ በዓለም ደረጃ እኛ ኢትዮጵያዊነታችንን ማስተዋወቅ የምንችልበት ሌላው ገጽ ሌላው አማራጭ ነውና ንግሥት ሳባ ሰዓትን እጅግ አድርጋችሁ አመስግኑልን። Royalty by አቢጌትም በዚሁ ደርሰዋል። እነሱንም እናመሰግናለን። ንግሥት ሳባ ሰዓትም እንደዚሁ አሉ። ጭብጨባው ለሁለቱ። በጣም ጥሩ። ሁሉንም እንግዲህ እጅግ አድርገን እናመሰግናለን። አሁን ዘርዘር አድርገን የምንጠራቸው አሉ መመስገን ያለባቸው። ትዕግስት ከእናንተ ያስፈልጋል፣ ጽናት ደግሞ ከኔ። ለማንኛውም እነ ቸሬን እንደዚሁም እንግዳችንን ሙዳይንና አጠቃላይ ከጎን ያሉትን እነዚህ ሞዴሎች በአጠቃላይ በክብር ሸኙልኝና እኔ በዝርዝር ሀሳቡን ነግሬያችሁ ወደ ፊልም እይታው እናልፋለን። በጭብጨባ በሞራል በድጋፍ ሸኙልኝ እጠይቃለሁ። በጣም እጅግ አድርገን እናመሰግናለን። አሁን የምናመሰግናቸው ባሉበት የምስክር ወረቀት የሚደርሳቸውና እንደዚሁ በቃል የሚመሰገኑ አሉ። ለባህር ዳር ከተማ ባህልና ቱሪዝም፣ ለአዲስ አበባ ሆቴል እዛው ባህር ዳር፣ መቅደስ ፔንሲዮን ባህር ዳር፣ ለባህር ዳር ዩኒቨርሲቲ ሬጅስትራር ቢሮ፣ እንደዚሁም ለዶክተር ዘውዱ ባህር ዳር ዩኒቨርሲቲ፣ ለረዴት አዳነ እዛው ባህር ዳር ዩኒቨርሲቲ፣ እሱ ባለው ይልህ አቤት አሪፍ ስም ነው። እሱ ባለው ይልህ ማክሰም ላውንጅ እዛው ባህር ዳር ነው ያለው። ዩኒሰን ሆቴል አለ ባህር ዳር። ሰለሞን ባሳዝን እንደዚሁ ባህር ዳር። ዲጄ ክሮክ አለ፣ ብሩክ አዲስ፣ ዋሴ ቢርሳው፣ እነዚህ ሁሉ ባህር ዳር ያለ ነው። አጠቃላይ ሁሉንም እጅግ አድርጋችሁ አመስግኑልን። ለባህር ዳር አላነሰም፣ ራቅ ያለ ወደ አዲስ አበባ መጣ። ዜማ ላውንጅ መሳይ በቀለ፣ እንደዚሁ ደግሞ ኑር ሀቅ አሊ የመኪና ዕቃ መለዋወጫ፣ ዘቢብ ሆቴል፣ ጤና አዳም ሬስቶራንት፣ እንደዚሁ ሰግለን ዋጂ አጠቃላይ ሆስፒታል፣ አሚን አጠቃላይ ሆስፒታል፣ ዮናስ ሞባይል፣ ሃይ ፋይቭ ፒዛና በርገር፣ ያሬድ ማተሚያ ቤት፣ አልትራ ማተሚያ ቤት፣ ኤኤም ማተሚያ ቤት፣ ቤተሰብ የመኪና ዕቃ መለዋወጫ፣ እንደዚሁም ሙዳይ በጎ አድራጎት ማህበር፣ ኖህ የእናቶችና የህፃናት ከፍተኛ ክሊኒክ አዳማ ነው የሚገኘው። ኢዮአስ የባህል ምግብ ቤትና ማንኪራ ዳንስ ግሩፕ፣ እነዚህ ደግሞ በደንብ አድርጋችሁ ሲያመስግኑ። ስሙ ያልተጠራ ካለ ቀጣይ ላይ ትጠራላችሁ። አመስግኑ። ግድ የለም። መልካም። አሁን ደግሞ ልዩ ምስጋና የሚያስፈልጋቸው አሉ። ኮሜዲያን ደረጀ ኃይሌ፣ ገጣሚ ሚካኤል ምናሴ፣ በኃይሉ ደረጀ እርከን ኮሚኒኬሽን፣ እንደዚሁም ዶክተር አይዛክ አለም፣ ስዩም በላይ ስዩም፣ ሚሊዮን አበራ፣ ረድኤት ሰለሞን፣ አቶ ትረፍ ብርሃነ፣ እንደዚሁ ደግሞ ነብዩ ሉሌ፣ ወይዘሮ ዮብዳር አድነው ከቤተሰቦቻቸው፣ ወይዘሮ ሂሩት፣ ሆፕ ላውንጅ፣ እንደዚሁ ቤላ ሚኒ ማርኬት ቀዮ፣ ቡና እሱ ባለው ይታየው የሺ። በነገራችን ላይ የዚህ ፊልም score፣ ግጥም፣ ዜማውን ልቅም አድርጎ የሰራ ወጣት ባለሙያ ነው። ቆም ብለን እሱን እናመሰግናለን። መልካም፣ ቀጥላለው። ዮሴፍ ካሳ ሳልካን ምስሎች ይሰኛል። እንደዚሁ ደግሞ ዳግማዊ አባተ አምባቸው ተስፋዬ የሚታወቅ promoter ነው። ናታይ ጌታቸው ሮያሊቲ ፋሽን አጫጭር፣ አዳማ መድኃኔዓለም ቤተክርስቲያን፣ አዳማ ስላሴ ቤተክርስቲያን፣ ሜሮን ከፈለኝ፣ እንደዚሁም ሄኖክ ፍቃዱ፣ ፍቃዱ ኃይሉ፣ ትዕግስት ዘርጋው፣ በኃይሉ ባዩ አቢቲ፣ ሀና ሁሴን፣ ሳራ ቱሴ፣ እንደዚሁ ቅድስት ግርማ፣ አብዱል ሰላም ሐሰን፣ ፍጹም ክብረት፣ ኤርሚያስ ሙሴ፣ ኤልያስ ፋንታሁን የሚታወቅ promoter ነው። ቆመን እናመስግን። አዲስ ለገሰ በጣም በሚስረቀረቅ ድምፁ ይታወቃል። አሪፍ አሪፍ ስራዎች ሰጥቶናል። አንዱን ዜማ ለበለው እንዴ ሰዓት ፈጃል። አመስግኑልኝ። ሲሳይ ብሩክ፣ ተስፋዬ ክንፈ፣ እንደዚሁም ታምራት ተመስገን፣ ታምራት መሐመድ፣ ወይዘሮ መቅደስ ቦጋለ፣ ኤርሚያስ ዘና ማርቆስ፣ እንደዚሁ ደግሞ ሔዋን ተሰማ፣ ሰዓዳ አበበ፣ ብሩክ ምናሴ፣ ብሩክ ካፍለኝ፣ ማህሌት ተፈራ፣ ኤልያስ የማነ፣ ቢኒ ቦስ ብለን እናቆማለን። ለእኔ ደከማችሁ፣ አጨብጭቡ። በመሀል እንግዲህ ወልደፍደፍ ብዬ ስማችሁን ያጠፋው ካለ እጅ ነሳለሁ፣ ይቅርታ ጠይቃለሁ። ከጀኒ ጋር ተነጋግረናል፣ ግድ የለም። እዚህ ጋር የሆነ ድምፅ ይሰማኛል፣ ሂሳብ ይጨምራል፣ ግድ የለም፣ በዚህ አልተነጋገርንም ለማለት ነው። ለማንኛውም ዘና እንድትሉ እንፈልጋለን። አሁን ጥላ የተሰኘው ፊልምን የምናይበት ሰዓት ነው። መቼም ድግስ እስከ መጨረሻው አምሮ ደምቆ ስንሸኛኝ ነው ደስ የሚለው። በተቻለ መጠን ሰዓት ቢፈጅም መቼም እዚህ ላይ የተሳተፉትን አጠቃላይ crew ዎች እንድታመሰግኑልን ከፊልሙ በኋላ ትንሽ ደቂቃ እንፈልጋችኋለን። መልካም የፊልም እይታ ይሆንላችሁ። ስልክ silent፣ ከዛ ፊልም ማየት መልካም ጊዜ ይሆንላችሁ።
ጌትነት በላይ።
ዳንኤል ግርማ። የሚያስቀና ፍቅር ነው ያላችሁ። እናንተን ሳይ የኔዋ ትዝ አለች።
አቤት።
እግዜር ለመልካም ይሆናል ያገናኘን።
ጓደኛ ይቅርና እኮ ቤተሰብም ይሰለቻል።
ግን ከአንተ ከምወድና ከራሴ በላይ ከምተማመንብህ ጓደኛዬ ይህን ነገር መስማቴ በጣም የሚያምነው በጣም።
ከዚህ በላይ ሲጎዳ ማየት አልችልም።
አልለቀውም፣ አታቷሸኝ።
እንግዲያውስ እርሶንም በአባሪነት እከሱታለሁ።
ወንድሜ ናፈቀኝ፣ ጓደኛዬ ናፈቀኝ።
ጥላይ የተሰኘው መጽሐፍ ላይ ብዙም ታሪክ ታገኙታላችሁ።
የክብር እንግዶች፣ ቀደም ሲል እንግዲህ ቸርነት ፈቃዱ እንደነገረን መቼም ከቤተሰብ በላይ የእኛን ጓዳ ጎድጓዳ የሚያውቅና ለእኛ ልዩ ክብር ሰጥተን እነሱን ማክበር የሚጠበቅብን የለምና በዚሁ አጋጣሚ ለዚህ ፕሮግራም የክብር እንግዳ በመሆን በሁለተኝነት አቶ ፈቃዱ ኃይሉንና ወይዘሮ ትዕግስት ዘርጋው ቸርነት ፈቃዱ ጆሮውን እየቆነጠጡ፣ እየመከሩ፣ እየዘከሩ እዚህ አድርሰውታልና ይሄ በጣም ትልቅ ነገር ነው። እዚህ ውስጥ ብዙዎቻችሁ ወልዳችሁ ከብዳችሁ ያያችሁት ይመስለናል። ልጅ ማለት ምን እንደሆነ መቼም ቤተሰቦች በደንብ ትረዱታላችሁ እናስባለን። በክብር ወደ መድረክ ጋብዙልኝ። ጭብጨባው በጣም ደስ ይላል። ይቀጥል፣ ይቀጥል። አመስግኑልኝ ምንም አላችሁ። በጣም ደስ ይላል። መቼም በዚህ ልክ በጤና፣ በፍቅር፣ በአንድነት ኖሮ የልጅን ወግ ማየት ቀላል ነገር አይደለም። በጣም ጥሩ። ወደ ፊልም crew ዎቹ እናልፋለን። እንግዲህ ጥላ ፊልም በአማረ መልኩ ተጠናቆ ጀማሪ ካስቲንግ የድርጅቱ ስም ነው። በ casting የተሳተፈ ነው። ጭብጨባ፣ ሞራል ድጋፍ ያስፈልጋል። እናትና አባት እየተቀባበሉ እንግዲህ ይህን ፊልም ላይ እውን እንዲሆን አስተዋጽኦ ያደረጉትን ያመሰግኑናል። ቀልጠፍ ቀልጠፍ እያላችሁ የምንጠራችሁ ወደ መድረክ ትመጡልናላችሁ። ጀማሪ ካስቲንግ ብዬ ጀምሬያለሁ። በ casting የተሳተፉ ናቸው። የኔ cast ደግሞ ሌላ በ casting ነው። ተወካይም ካለ ሊመጡ ግድ የለም። ራሄል ጎበዜ ደግሞ በሜካፕ የተሳተፈች ባለሙያ ነች። እሷ ተከትላ ሄዋን ተሰማም እንደዚሁ ሜካፕ ነች። ሁለቱንም ሞቅ እያደረግናቸው መድረኩን ለእነሱ እናስረክባለን። ጭብጨባው ስላነሰ መሰለኝ ያልወጡት። በጣም ጥሩ። ከዛ ደግሞ ናርዶስ ዳንኤል በ costume ና continuity ሞራል ድጋፍ ያስፈልጋል። ከዛ ደግሞ ሀቢዝ ዘይኑ ወይም ደግሞ ቅጽል ስም ትንሿ production continuity እና እንደዚሁ ደግሞ በትወና የተሳተፈች ባለሙያ ነች። ጭብጨባ ሞራል ድጋፉ ይቀጥል። ሮቤል ብርሃኑ production manager፣ ኤልያስ ተሾመ ደግሞ እንደዚሁ ፊልሙ ላይ ያለውን ሙዚቃ በደንብ አድርጎ የተጫወተ ነው። ኤልያስ ተሾመ ጭብጨባው ሞቅ ሲል ሁሉ ነገር ያማረ ይሆናል። አዲስ ሙላት ደግሞ ሌላው ፊልም ላይ የተሳተፈ ድምፃዊ ነው። ሁሉም እንግዲህ ብዙዎቻችን በመድረክም እንደዚሁ በስራም ስለምናውቃቸው መድረክ ላይ ሲመጡ ከስም ጋር እንዳይምታታ ድጋፍ ሞራል ያስፈልጋል። እሱ ባለው ይታየው የሺ የማጀቢያ ሙዚቃውን ግጥምና ዜማ ሰርቷል። ማሬ ማሬ በሚል ደግሞ አሪፍ ዜማው እናውቀዋለን። አልበምም ሰጥቶናል። ወጣት ነው፣ ብዙ እንጠብቃለን። እናመሰግናለን። ከዛ ደግሞ እስራኤል መስፍን በ sound score፣ እስራኤል መስፍን በ sound score፣ ራሄል ወለላ በ location manager፣ እንደዚሁ ኤፍታ ልሳነ ወርቅ ወይም ሀብቴ በ location manager። በድጋሚ ጭብጨባ ሞራሉ ድጋፉ ይቀጥል። ከዚህ በኋላ ለማን ነው የምንሰስተው? ይስሐቅ ውቤ ደግሞ ረዳት ካሜራ፣ ይስሐቅ ውቤ ረዳት ካሜራ፣ ጌታቸው ብርሃኑ ደግሞ ወይም ጌች በ light ና ረዳት ካሜራ የተሳተፈ ባለሙያ ነው። ክርስቲያን ደስታ በ sound የተሳተፈ ባለሙያ፣ ናትናኤል ወርቁ editing። በጣም አሪፍ ሞራል ድጋፍ ጭብጨባ ያስፈልጋል። አሁን እንቀጥላለን። ናትናኤል ወርቁ በ editing የተሳተፈ ባለሙያ ነው። እናመሰግናለን። ኤፍሬም ምስጋናው በ cinematography፣ በ editing እና እንደዚሁም ደግሞ color ኡ ቆንጆ አድርጎ በመቀመር የተሳተፈ ባለሙያ ነው። በብዙ ስራ እናውቀዋለን። ሞራል ድጋፍ ጭብጨባ ፍጨት የሚቻል በጣም ጥሩ እናመሰግናለን ኤፍሬም ምስጋናው። አሁን ደግሞ ቀጠልን። የተለያዩ event ኦችን organize አደረገ። በፊልም ጉዳይ መቼም እሱ organize ያላደረገው ፊልም የለም። የተለያዩ ደግሞ የ TV production ኦችን produce አድርጓል። ከፍ ያሉ ስራዎች እንደሚሰሩት ብዙዎቻችሁ ታውቁታላችሁ። ሰብሰብ ያሉ crew ዎች ናቸው፣ ጎበዞች ናቸው። በፊት አውራሪነት ያለው ኢብራሂም ከድር ኢብሮ promote በማድረግ event ን organize በማድረግ ይታወቃል። በጣም ብዙ ኃላፊነት ይዞ ምንም የሌለበት ነው ይመስለው ዘና ብሎ ስራውን ይሰራል፣ ደግሞ ይሳካለታል። በጣም እጅግ አድርገን እናመሰግናለን። አሁንም እንቀጥላለን። ሀና ቢኒያም ረዳት ተዋናይት ናት። ወደ መድረክ ጥሩልን፣ አጨብጭቡላት፣ ድጋፍ ሞራል ስጡልን። እሷ ቀጥላ ደግሞ ቃል ኪዳን ይታየው በዚሁ በረዳት ተዋናይነት አብራ ተሳትፋለች፣ ትከተላታለች። ቃል ኪዳን ይታየው መድረክ ላይ ሀና ቢኒያም እናመሰግናለን። ቃል ኪዳን ይታየው እየመጣች ትገኛለች። ቃል ኪዳን ይታየው ተከትሎ ቢኒያም ድጋፌ ደግሞ ከኋላ ተከትሎ ይመጣል። እሱም ረዳት ተዋናይ ሆኖ እዚህ ፊልም ላይ ተሳትፏል። ቃል ኪዳን ይታየው መድረኩን ተረከበች። በስመ አብ እውነትም ዶክተር ነች። በጣም አሪፍ ነበር፣ ተመችቶናል። ቢኒያም ድጋፌ የሚው ተፍተፍ እያለ እየመጣ ነው። እናመሰግናለን። ረዳት ተዋናይ እቺ ዶክተሮቹን ተርታን የጠራሁት በጣም አሪፍ። ቢኒያም ድጋፌ እጅግ አድርገን እናመሰግናለን። ቴዎድሮስ ታደለ በትወና፣ ዮሐንስ ፍቃዱ በትወና፣ የውብዳር አድነው በትወና ስት ብለው እንግዲህ በእናንተ ሞራል፣ ጭብጨባ፣ ድጋፍ መድረኩን ይረከባሉ። ቴዎድሮስ ታደለ፣ ዮሐንስ ፍቃዱ፣ የውብዳር አድነው። ይሄ ነው ጭብጨባ፣ ሞራል፣ ድጋፍ ያስፈልጋል። በጣም ደስ ይላል። ቆንጆ አድርጋችሁ የተወናችሁልን ይህንን ልዩ ፊልም ስለሰጣችሁ ሁላችሁንም እጅግ አድርገን እናመሰግናለን። ጭብጨባ ይቀጥል። የውብዳር አድነው በጣም ጥሩ ሞራል ድጋፍ፣ ጭብጨባ ከነ አለባበስ እስከ መድረክ ክብሩ ልዩ ነው። ይጨብጨብ። መድረክ ላይ እየወጡ ይገኛሉ። በጣም ደስ ይላል። እጅግ አድርገን እናመሰግናለን። ለዚህ ፊልም ማማር መድመቅ ጠብር ግፍ እያሉ ፊልሙን ያሳመሩ ወሳኝ ሰዎች፣ ወሳኝ ለወሳኝ ሰው እንዴት ነው የሚጨበጨበው? በጣም ደስ ይላል። አመለሸጋ ነች። እርጋታ ከፊቷ ላይ ይነበባል። ከሰው ጋር መቼም የምትጣላ አትመስልም። ላያት በእርግጥ በፊልም የትወና ብቃቷ የወደዷት ማስታወቂያዎችን ማሰራት ልቅም ያለች ቆንጆ ነች። ታምራላችሁ። ፍናን ህድሩ በጣም ልዩ አድርጋ ተውነዋለች። ፊልሙን አሳምረዋለች። በሞራል በድጋፍ በጭብጨባ መድረኩን ብትረከባሉ። ፍናን ህድሩ ብዙ ጊዜ መቼም ስሜን በደንብ አይጠሩትም ነበር። ጠርቼው ፍናን ህድሩ በጣም ጥሩ አይነ ጋሞ ያለችና የፊልሙን ጉዳይ በደንብ ጀመረች። ኤማንድ አለ፣ አማርኛ አለ፣ ሚስተር ኤክስ አለ፣ ጽዳት ሚሊዮን አለ፣ ብቻ አለ። ዳና ወላፈን ድራማዎች ናቸው። ሹፌሮቹ sitcom ነው። Freshman ደግሞ ቲያትር ነው። እነዚህ ሁሉ ስላሰራች ብቃቷን አስመሰከረች። ባዩሽ ከበደ ሚጡ በጣም ልዩ ትወና፣ በጣም አሪፍ ነገር ተመልክተናል። ሞራል ድጋፍ ያስፈልጋል። በጣም ጥሩ ቦታ እንዲመቸን ደግሞ ዘርዘር ይኸው ቦታ ለቅቅ ያለው ቦታ ለቅቅ ያለው ወደዚህ መጥቶልን ባዩሽ ከበደ ሚጡ እጅግ አድርገን እናመሰግናለን። ለራሳችሁ ጨብጭቡ። በእውነት እስካሁን ሰዓት ድረስ ጠብቃችሁ ፕሮግራማችን ስላደመቃችሁ በጣም ደስ ብሎናል። ጋንታ፣ ዘመኔ፣ እንደዚሁ ደግሞ ክላስሜት፣ ኪያ፣ አሁን ደግሞ ጥላይ የሚገርም እኮ ነው። Freshman ደግሞ ቲያትር ላይ በብቃት ሲተውን እናውቀዋለን። ረጋ ያለ ነው ደግሞ ለግላጋ ነው እኮ። እባካችሁ አመስግኑ እስቲ ሞቅ አድርጉ፣ አጨብጭቡ። ጠብ ግፍ ብሎ በደንብ አድርጎ ሰርቶ እኛም በዚህ ደረጃ እዚህ ጋብዞን መቼም ብዙዎቻችሁ አይታችኋል። በፊት እንግዲህ እዚህ መጥተን ብሔራዊ ቲያትር ፊልም ስንመለከት በራሱ በብሔራዊ ቲያትር ፊልም ነበር የምንመለከተው። ዛሬ screen ማንም ብሎት አይደለም፣ ለፕሮግራሙ ወይም ደግሞ ለሀሳቡ ልዩ ክብር ስለሰጠ ነው። እንዳያችሁት ቀደም ሲል ደግሞ acoustic ባንዶችን መጥተው ሲያዝናኑ ቆይተዋል። ፊልም ብቻ ሳይሆን መዝናኛም በጭማሪነት ይገባቸዋል ብሎ ይህን ሁሉ ብሏል። በጣም ደክሟል። ዛሬ ግን ለጥ ይላል። መጀመሪያ ግን እዚህ መጥቶ የምስክር ወረቀቱን ይቀበላል። ቸርነት ፈቃዱ በድርሰት በትወና produce በማድረግ አሁን ጉድ ሊታይ ነው እንግዲህ ከእናትና አባት የክብር ሽልማት የሚቀበል ነው። ቸርነት ፈቃዱ እንኳን ደስ አለህ ልንለው ይገባል። በጣም እንደለፋበት በደንብ ያስታውቃል። አጨብጭቡ ግድ ከእናንተ ይውጣ። በጣም ያምራል። በጣም ልዩ ነገር እየተመለከትን እንገኛለን። መድረክ ላይ ገና ብዙ እንጠብቃለን። ለእናትና አባቱ እድሜ ጤና እንዲሰጣቸው በዚሁ እንመኛለን። ረጋ ብሏል። ግን ደስ የሚለው ብዙ ኃላፊነት ተሸክሟል። ሲቆም ደግሞ አጨብጭቡለት። ወደፊት አለና የፊልም ስራውን ቀጠለ። ከዛ እየሰራ ከደመና በላይ፣ ወንድሜ ያዕቆብ፣ ፖለቲካ አይደለም፣ ግዛት፣ ስስት ቁጥር 2 እየሰራ ያለ ስስት ያለ ስስት በርካታ ስራዎች ይሰራል። በጣም ይገርማችሁ የሰው ልጅ በቲሸርት በኮትም ያምራል። እውነቴን እኮ ነው የምላችሁ። መቼም ዘመኑን ታውቁታላችሁ። በዚህ በዘመነ ቦርጭ ዘመን ሽንቅጥ ብሎ ሁሌ ለካ ሽንቅጥ ያለበት ዋናው ሚስጥር ዝም ብዬ ሳስበው ይህን ሁሉ ፊልም እየሰራ ከዛ ከዚህ ተንበርግፍ እያለ እንዴት ሽንቅጥ አይልም አይደል እንዴ? በጣም ይመቸኛል፣ በጣም ይተውናል፣ ልዩ ነው፣ አስደምሞናል። እንግዳ ሰው ሀብቴ ቴዲ። ቴዳ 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 በጣም ልዩ በጣም ልዩ ትወና፣ በጣም ስሜትን ተረድቶ ነው የሚሰራው። ብዙ ስራዎቹን ተመልክተናል። እኛ ካላመሰገንን እና ማን ሊያመሰግን ነው አይደል እንዴ? ሞቅ እናድርገው። አሁን ደግሞ የቆጠባችሁትን ጭብጨባ በሙሉ Screenplay rewrite በማድረግ በ directing ያቤት 1፣ 2፣ ኪያ፣ ጥላይ ፊልሞችን direct አደረገ። በቅርብ ደግሞ ዳሽቦላ የተሰኘ ፊልሙ ይጠበቃል። በጣም የሚገርማችሁ በርካታ ስራዎችን ሰርቷል። በጣም ብዙዎች ተደምመዋል። እንጠራዋለን፣ አንለቀውም። አላዛር ሳለልኝ። ዱብ ሞራል፣ ጥቃት፣ ድጋፍ፣ ጭብጨባ። Wow፣ በጣም ደስ ይላል። ያዙልኝ ያልኩት ዝም ብዬ አይደለም። የቆማችሁ አንድ ደቂቃ የቀረው ግድ የለም፣ 4 ደቂቃ ተጠቅመናል። አንዷን ተጠቅመን እንለያያለን። አላዛር ሳለልኝን አልለቀውም ያልኩት ንጉስ ፊልም ፕሮዳክሽን ወይም በንጉስ ፊልም ፕሮዳክሽን ስም ልዩ ሽልማት ይገባዋል። ምንድነው ሽልማቱ ካላችሁ፣ ዋናው መቼም ሽልማት እዚህ መድረክ ላይ መጥቶ ወይም ይህ ፊልም እንዲሳካ ጠብ እርግፍ ማለት ራሱ ለፕሮዲውሰሮቹ ለዋናዎቹ ልዩ ሽልማት እንደሆነ ይገባናል። ከልዩ ልዩ የሚባል ደግሞ አለ መሰለኝ። ከተቀበላችሁ ተስማማ በቃሉ። ለማንኛውም ንጉስ ፊልም ፕሮዳክሽን ወክሎ ቸርነት ፍቃዱ ልዩ ሽልማት አለኝ ብሏል። አላዛር ሳለልኝ ምን ሊሸለም ነው? ጭብጨባ ያስፈልግም። ፊልማችንን ልቅም አድርጎ ስለሰራልን፣ በስራዎች ሁሉ ከጎናችን ሆኖ እያገዘን አብሮን ስለቆየ ይሄ ቢያንስ እንጂ አይበዛበትም ብለው ይህን የመሰለ ምርጥ ሰዓት አየት ሳረገው ንጉስ ሳባ ሰዓት ይሆን እንዲያሉና ሊሆንም ይችላል። ግድ የለም። ለማንኛውም የመጨረሻው በዚህ መልኩ ያማረ ነበር። ለመጨረሻው አንዴ ሞቅ እናድርግ። በጣም እጅግ አድርገን እናመሰግናለን። እኛ እንደዚህ ስንጣጣ እናንተ እኛን አክብራችሁ ከእኛ ጋር ስለቆያችሁ በጣም ደስ ብሎናል። ለእናንተ ለክብራችሁ ደግሞ ከምትወዳቸው አርቲስቶች ጋር በተለይ እዚህ መውጫ ቦታ ላይ ፎቶ ብትነሱ ማስታወሻ ቢሆን ብለን ተመኘን። እኔ ይድነቃቸው ጋሻው እባላለሁ። ሲጣጣ ቆዩ። አመሰግናለሁ። መልካም ምሽት። ሰላም ይሁን።